ቤተሰቦች እንዴት ናችሁ? ዛሬ ደግሞ ያው በሩታና በአብርሽ ነው ሁልጊዜ የሚመጣው። ዛሬ ደግሞ የተፈጠረው እንትን ማለት ነው። እዚህ ጋር ሩታን ጓደኞቹ መጡ። ይሄ ደግሞ እኔ ይሄ ልጅ ምንድን ነው ነገሩ? ወሬም አራስ ወላ ሩታን ብቻዋን አለቃትም። በቃ የማይለው ነገር የለምና ሁለቱም እንግዲህ በየራሳቸው እንትን ሚና ተናግረዋል ማለት ነው። የአብርሽን የተናገረውን ትንሽ ቪዲዮ አስገብቼላችኋለሁ። ሩታም እናንተ ሁልጊዜ ምስጢር ምስጢር ታመጣላችሁ፣ በቃኝ፣ እኔ የራሴ ኑሮ እየኖርኩ ነው ብላለች። በመጀመሪያ የራስሽን ኑሮ መኖር ማንም የሚያከራክርሽ የለም፣ ግን በዚህ ሁኔታ አይደለም ኑሮ መኖር ያለበት፣ በዚህ ሁኔታ አይደለም እንትን የምትይው። ስለዚህ ትዳርሽን ይዘሽ ቤቷ ያምራል ቤቷ ቢሆንም በማን ላይ ቆመሽ እግዜርን ታሚያለሽ ብሏል። ይህ ማግኘት ማጣት እንትን ይላልና ትዳርሽ ነው የሚበልጥብሽ። ከዚህ ሁሉ ነገር በትዳርሽ ብትኖሪ፣ በትዳርሽ ሮቤል እኮ ምንም የሚያዋጣሽ ነገር የለውም። ሮቤል እኮ ብታጭ ብሎሻል እኮ ገንዘቧን ነው የምንፈልገው ብሎሻል። ስለዚህ ገንዘብ ነው። ከዚህ ጋር ደግሞ አብርሃም በቃ ቆርጧል።
ግን ደግሞ
እዚህ ጋር ደግሞ አብርሃም እኔ እንግዲህ ለመንኳት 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 ለመንኳት
አንዳንዴ እንዴት ነው እኔ በቃኝ ብያለሁኝ አሁን ማለት ነው። እና በድጋሚ ወደኋላ ተመልሼ እንደገና እሷን ለምኜ ምናምን በቃ አሁን ላይ አልችልም። ያንን ነገር በቃ በጊዜው ሞክሬያለሁ። ገባህ? እውነት የሰው ልጅ እውነትን እየነገርከው መቀበል ካቃተው ምንም ልታደርገው አትችልም። ያው ሰው ነኝ፣ እንደ ሰው ደግሞ እሰበራለሁ። ያ ነገር ስላለ እኔ በድጋሚ ይህንን ነገር ለማድረግ ምንም የምችለውም ነገር የለኝም። ግን ደግሞ
ማለት ወንድ
ወደ ሩታ ብትመለስ፣ ቀርባት ብታወራት፣ አንዳንዴ ማሸነፍ ያለው በመሸነፍ ውስጥ ነው። እንደ ወንድ ልጅ ምናልባት ስሜታዊ ሆና በጣም ብዙ ጊዜ የሆነ ማይሆንም የሆነውንም ቃል ተናግራ ሊሆን ይችላል። በዛ ልብህ አዝኖ ተሰብሮ ሊሆን ይችላል። ግን ከዛ ባለፈ ትዳርህን ለማቅናት አብረህ የምትወዳት የልጅነት ፍቅረኛ እስከ መጨረሻው አምላክ የሰጣችሁን ፍሬ በጋራ
ማጣትም የለብህም አይደለም። ለዛ ሲባል መተውን የመሰለ ነገር የለም እና አሁን ላይ እኔ ሰላሜን አግኝቻለሁ፣ እግዚአብሔር ይመስገን ሰላም ነኝ። በሙሉ ጤንነት ላይ ነው የምገኘው። በቃ አሁን ሰላሜን እንትን የሚልብኝም ነገር
ሰላም ማለት ግን አብርሽ በምን አይነት መንገድ ነው? አሁን አንተ ከሩታ ተለይተህ እንዴት ነው ሰላምን የምታገኘው? አሁን ሰላም ላይ ነኝ፣ ሰላም እየተሰማኝ ነው እንዴት ትላለህ? እዛች ጋር አብረሃት በብዙ በሀዘንም በደስታም አብረህ ያሳለፍ
በዛ ላይ ሩታም አልፈልግም ኑሮዬን እየኖርኩ ነው ብላለች። ኑሯችሁን አብራችሁ ብትኖሩ ይሻላችኋል። ኑሯችሁን አብራችሁ ተባብራችሁ። የሰው ልጅ እኮ ሁልጊዜ ደልቶትም ወይ እንትን ብሎትም አይደለም የሚኖረው እና ሁልጊዜ ትዳርሽን እንትን የምትይው አንቺ ነሽ። ትዳርሽን የምታጠናክሪው አንቺ ነሽ። እዚህ ጋር አብርሽ እንደዚህ አለ፣ ሩታ እንደዚህ አለች፣ እንደዚህ አረጋት፣ አብርሽ እንደዚህ አረጋት፣ ሩታ እንደዚህ አረገች እያልን ብንል እኛ ምንም ጥቅም የለ፣ ጥቅም በእኛ ምንም እንትን አትበይ አይባልም። እነዛም እንትን የሚሉሽም ለረቱ ነው እንጂ ከአንቺ የፈለጉትን እስከሚያገኙ ድረስ ነው እንጂ ማንም የራሱ ኑሮ ነው እንጂ የአንቺ ኑሮ የሚኖርልሽ ሰው የለም። ቤትሽ አማረ፣ ቤትሽ አሸበረቀ ቢሉሽ ስላለሽ ነው። በእሱም ደግሞ ያለሽ ያው በአብርሃም ምክንያት ነው ሁሉ ነገር እንትን ያለልሽ ማለት ነው። ስለዚህ ቤትሽንም መያዝ የምትችይው አንቺ ነሽ። ትዳርሽንም ማጠንከር የምትችይው አንቺ ነሽ። ሌላ ሰው አይደለም እኮ። ትዳርሽ እኮ የራስሽ ነው እንጂ የሌላ ሰው አይደለም። ስለዚህ አንቺ ደግሞ ትዳርሽን ነው አስበልጠሽ መያዝ ያለብሽ ብዬ ነው የማስበው። አንዳንዴ ሳናስባቸው የሚደረጉ ነገሮች አሉ። ሳናስባቸው ያንን ነገር እንወጣለን ብለን እንገባበትና የማንወጣበት ቦታ እንገባለን ማለት ነው። እና ትዳርሽን እንትን ማለት ያለብሽ አንቺ ነሽ። እስከ ዛሬ ድረስ በቃ ሁሉም ነገር ውሸት መሆኑን እያወቅሽ ውሸት ነው በቃ ውሸት ነው ተባልሽ አይደል? ውሸት ከሆነ ውሸት ነው አለቀ። ማንም እንትን ሊል አይችልም። ስለዚህ እናንተ ደግሞ ትላልቅ ሰዎች ናችሁ፣ ሁላችሁም ራሳችሁን የምታውቁ ናቸው። እንዴ ምን ይሄ ምን የሚያስፈልገው ነገር አለ? ትዳርሽ ነው፣ ትዳርሽ ነው። ማንም ይበልሽ ማንም እኔ ነኝ እንደዚህ የማረግሽ፣ በእኔ ነው፣ እኔ ነኝ የማዝብሽ የሚልሽ ሁሉ በኋላ ለአንቺ ምንም ጥቅም የለውም፣ ምንም እንትን የለውም። ይሄ የአንቺ ፍላጎት እና የአንቺ እንትን። ስለዚህ ሁልጊዜ ደግሞ ሰው እንደዚህ እስከሚሆን ድረስ፣ ሰው እንደዚህ ተጨናንቆ እስከሚለምንሽ ድረስ አይደለም መጠበቅ ያለብሽ። አንቺ እኮ ራስሽን የምታውቂ ሰው ነሽ። ራስሽን አውቀሽ የምትኖሪ ሰው ነሽ። እንዴት ነው የዚህ ሁሉ ደረጃ እንደዚህ ሁሉ ደረጃ ሊደርሱ የቻላችሁት? በቃ ውሸት ከሆነ ውሸት ነው፣ አለቀ። ውሸት ነገር እኮ ውሸት ነው። ምንም እንትን ቢባል ውሸት ነገር ውሸት ነው። እና እኔ በበኩሌ ሩታ አሁን እያካበሽው ነገር ይመስለኛል። ልጁንም ተስፋ እያስቆረጥሽው ይመስለኛል። ካመለጠች ደግሞ በቃ አለቀ ነው። ማንኛውም ሰው እንደሚኖረው ተለያይተን እንኖራለን አለ። በቃ አለቀ ማለት ከአባቱ ውጭ አባቱ መጥቶ በአባቱ አስጠየቀሽ። ያ ሁሉ ነገር ጋሽዬን እንኳን አላከበራችሁም። ጋሽዬን እንኳን አላከበርሽውም። አንቺ የትልቅ ሰው ክብር ቢኖርሽ ኖሮ ጋሽዬን አክብረሽ ወደ ቤትሽ ትመለሽ ነበር። አንቺ ግን ጋሽዬን አላከበርሻቸውም። እንኳን ልታከብሪ በቃ የሆነ እንትን ብለሽ ነው የሄድሽው፣ አይተንሻል። ስለዚህ ይሄ ትክክል ስራ እየሰራችሁ አይደለም። አብሶ ሮቤ የሚሉት ወይ እኔ እንጃ ምን አይነት እንትን እንደሆነ አላውቅም። ከሰው ያልተፈጠረ ነገር ነው የሚመስለኝ ሳስበው ማለት ነው። ይህ የሰው ልጅ እኮ አስተሳሰብ ነው። ይህ እኮ አስተሳሰብ ራሱ የለውም። አስተሳሰብ የሚባል ነገር የሌለው ማለት ነው ሮቤል ማለት እና አብርሽም ቆርጧል ማለት ነው። ካነጋገሩ ላይ በቃ ተስፋ የቆረጠ፣ በሩታ ከእንግዲህ በኋላ በሩታ ተስፋ የቆረጠ ነው የሚመስለው ታያችሁት ማለት ነው። እና አንድ ሰው ደግሞ ተስፋ ተቆረጠ ምንም እንትን የሚል ነገር የለም። ምንም የሆነ በቃ አለ አይደል? ተስፋ መቁረጥ እኮ ብዙ ነገሮች ሊከሰቱ ይችላሉ። ታስተዊ ጥሩ ነው። ማስተዋል ደግሞ ያለ ነው። ትዳርሽ ነው የሚበልጥብሽ አይደል? እኔ እንደሚመስለኝ ትዳርሽ የሚበልጥ ይመስለኛል። ያም ቢያወራ ያም ቢያወራ ትዳርሽ የሚበልጥ፣ ትዳርሽ ነው ሁሉም ሰው የሚወድሽ የሚያከብርሽ። ትዳር ሲኖርሽ ነው፣ ሁሉም ቤት ሲኖር ነው። አሁን እኮ ስላለሽ ነው ሁሉም መተው ቡና አፍልተሽ ምናምን እንትን ያልሽው። የሌለን እኛማ እናቴ ይኸው በስደት እንንከራተታለን። እንደዚህ ቡና አፍልተን ምናምን ማጠጣት አቅቶን አይደለም፣ ግን ቤት እና ውድ ቤተሰቦቼ እኔ በበኩሌ ሩታ ከአብርሽ ጋር ታርቀሽ፣ እኔ እንደውም የጠበቅኩት ዛሬ በቃ ሁለቱ ተስማምተው ሁለቱ ይቅርታ ተጠያይቀው ይገናኛሉ ስል አቶ ሮቤል እና ሩታ ብቅ ብለው ቁጭ፣ ጉድ እኮ ነው። እዛ ላይ ደግሞ ጓደኞቹ ይመጣሉ ስትለው ለምን እንጂ ባል እኮ ሆነ። ይሄ እኮ የወንድም እንትን ወንድም ሳይሆን ባል ባል እንኳን እንደዚህ አይሆንም። በአሁኑ ጊዜ የፈለግነው ሰው ነው እንትን በመብቷ እኮ እሱ ነው። እንዴት ሰው እንዴት እኔ የልቤ ልቤን አውርቼ እንዲሄድ ነው። ምንድን ነው የልቤ ልብህን የምታወራው? እኮ ነው እንዴ! ኧረ ነገር አለው ይሄ ነገር። የልቤ ልቤን ብሎ ከአንቺ ጋር የልቤ ልባችንን አውልተን እናቴ እየመጣች ተኛ ረጋሽ ወዲ እስቲ ምንድን ነው የልብህ? የልብ የልባችንን እንድናወራ ነው አለ። የልብ ልባችሁን አላወራችሁም እንዴ? እስከ ዛሬ ስንት ስንት ጊዜ ስትቀመጡ እንዴ ትንሽ አታፍሩም እንዴ? የልቤ ልቤን የልቤን አውርቼ እንዲሄድ ፈልጌ ነው የመጣሁት ብሎ ቁጭ አለ። እንግዲህ እየመጣች ተኝ ነው ይሄ ነገር።
ይሄ ነገር አስመሰለብህ እናቴ። የተወራው ነገር እውነት ነው መሰለኝ። የሚወሩትና የሚባሉት ነገሮች እውነት አስመሰላቸው ቁጭ ያለ እላችኋለሁ። ውድ ቤተሰቦቼ እንግዲህ አብርሽ በጣም ነው እንጃ እንደ ዛሬም እንደዚህ ሊያለቅስ ሁሉ ማለት የሰው ልጅ ታግሶ ታግሶ ትዕግስቱ ሲያልቅ ደግሞ በቃ አለቀ ማለት ነው። ስለዚህ እንግዲህ ሩታዬ አመለጠች ማለት ነው። ልጅቷ እንግዲህ አንጀቱ ገብታለች። አንጀቴን በላሽ ብሏታል ልጅቷ ማለት ነው። ወንድ ልጅ ሴት ልጅ ነች እንጂ ብዙ ነገር እንትን የምትለው ወንድ ልጅ እንኳን እናቴ ቶሎ ብሎ ነው ያው ልብ እንትን የሚለውና ሩታ ደግሞ አሁንም ጊዜ ያለሽ ብሎሻል። ጊዜሽን ተጠቀሚበት ማለት ነው። ጊዜሽን ተጠቀሚበት ማለት ብዙም የበደለሽ ነገር ውሸት ይህ ሁሉ ውሸት መሆኑን እያወቅሽ እውነት ነው ብለሽ እንትን ባትይ እና ሰውን ሁሉ ባትገፊ ብዬ ነው የማስበው። ወደ ትዳርሽ ብትመለሽ የሚያዋጣሽ ትዳርሽ ነው እናቴ፣ ትዳር ነው የሚያዋጣው በአሁኑ ጊዜ። እና ውድ ቤተሰቦቼ ቪዲዮን ተወደዳችሁ share፣ like እያደረጋችሁ አበረታቱን። እስቲ እንግዲህ ሩታና አብርሽን ታረቁ በሏቸው ብንላቸው ብንላቸው እነሱ አይሰሙም። ሩታ ነች ያልሰማቸው። አብርሽ እንኳን ቶሎ ብሎ ይመለሳል። ቶሎ ብሎ ልቦ ስብር ይላል። እንግዲህ ቪዲዮን ታየችው እንትን ልትል ትችላለች። ሊቆልጥ ነው እንዲህ ልጅ ብላ ልቧ ሊራራ ይችላል ብዬ አስባለሁ። ማለት እውነት ጨከኑት እንዴ ልጅ ካላባት ማሳደግ ጥሩ መሰለሽ እንዴ? ለነገሩ ከወለዳችሁ በኋላ ልትታረቁ ትችላላችሁ። ልጃችሁ ሲያሳሳችሁ ማለት ነው እንጂ እንደዚህ አይነት ነገር ጥሩ አይደለም። እኔ በበኩሌ ጥሩ አይደለም ብዬ ነው የማስበው። ጥሩ አይደለም፣ ጥሩ አይደለም፣ ጥሩ አይደለም፣ ጥሩ አይደለም። ሩታዬ ይቅርታ አድርጊላትና አብርሽ ጋር እመክርሻለሁ። እህትነቴ ነው የምመክርሽ ማለት ነው። እህትነቴ ነው የምመክርሽ እንጂ ከፈለግሽ መታረቅ፣ ካልፈለግሽ ደግሞ መተውም ትችያለሽ። ሩታዬ የሚያስገድድሽ የለም፣ አስገዳጅ የለም። እዚህ ጋር የራስሽ ውሳኔ ነው፣ የራስሽ ውሳኔ ነው። እህትሽ እንኳን ወልዳ ልጇን ክርስትና ስታስነሳ እንኳን ወልዳ እንኳን ሳትጠይቂያት እኔ እኮ ውሸት ነው እንዲህ እህቷ አይደለችም እንዲህ ሜላት እህቷ ወልዳ እንዲህ ሳትጠይቃት ትቀራለች። እህቷ አይደለችም እህቷ ወልዳ እንዴት ሳትጠይቃት ትቀራለች ብዬ አሰብኩኝ። ለምን አልጠየቀቻትም? ስልችት ብሎኛል። በእናታችሁ ውይ፣ ዘንድሮስ እንደው መረረኝ። በእናታችሁ እንዴት ነው ወደ ኢትዮጵያ የሚገባው? እንጣጥ ብሎ እግዚአብሔርን የቀበጡ ዕለት ሞት አይገኝም ማለት የሰው ኑሮ አስተካክላለሁ። የራሴ ጠሞብኝ እነ ሩታን ታረቁ እያልኩኝ እለፈልፋለሁ። የራሴ ግን ጠሞብኛል። የራሷ አሞባት የሰው ታማስላለች አለች ሀገሬ ሰው።